ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን እንደ አጠቃላይ ዳቦ ከመጠቀማችን በፊት ማወቅ ስላሉብን መሰረታዊ ሀሳቦች ነግራችኋለሁ። በዋነኝነት የምንመለከተው መጠቀም ስለሌለብን የዳቦ አይነት እንመለከታለን። ይህን ዳቦ ከመጠቀማችን በፊት ብናውቃቸው መልካም የሆኑና እንድንጠነቀቅ ጤናችንን መጠበቅ እንድንችል የሚረዱንን ሀሳቦች እነግራችኋለሁ። በጥሞና ካዳመጣችሁኝ የራሳችሁንና የቤተሰቦቻችሁን ጤና መጠበቅ እንድትችሉ የሚረዳችሁን ጠቃሚ ሀሳቦች ታገኛላችሁ። ከብዙ አክብሮትና ትህትና ጋር ቪዲዮውን like ማድረጋችሁን አትዘንጉ። በቀጣይ የተሻለ ስራ ይዤ እንድመጣ ያበረታታኛልና like ማድረጋችሁን አትዘንጉ። ይህ ትምህርት የብዙ ሰዎች ጤናን የማሻሻል አቅም ያላቸውን መረጃዎች፣ እውቀቶች ይዟልና እባካችሁ share አድርጉላቸው፣ አጋሯቸው። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳን እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንዴ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። ባንጠቀማቸው ወይም ባንመገባቸው መልካም ከሆኑ የዳቦ አይነቶች መካከል ታሽገው በላያቸው ላይ የአገልግሎት ማብቂያ ጊዜ ተለጥፎባቸው፣ expire date ተለጥፎባቸው የሚሸጡ ዳቦዎች፣ ለአብነት ያክል slice ተደርገው የሚሸጡ ዳቦዎች። እነዚህ ዳቦዎች ከሚከተሉት ኬሚካሎች ቢያንስ ሁለቱን ይዘዋል። አንደኛ high fructose corn syrup። ይህ የማጣፈጫ አይነት ሲሆን በቆሎ ውስጥ ከሚገኝ starch የሚዘጋጅ ማጣፈጫ ነው። አብዛኛዎቹ ታሽገውና የአገልግሎት ጊዜ ተለጥፎባቸው የሚሸጡ ዳቦዎች ይህ ማጣፈጫ ይዘዋል። ይህን ማጣፈጫ የያዙበት ዋነኛ ምክንያት ዳቦ የራሱ የሆነ ጣዕም እንዲኖረውና ለሳምንት ለወራት fresh ሆኖ እንዲቆይ የማድረግ አቅም ስላለው ነው። በተቃራኒው ግን high fructose corn syrup ማጣፈጫ የያዙ ዳቦዎችን አዘውትረን በምንመገብበት ጊዜ ለሚከተሉት የጤና እክሎች የመጋለጥ እድላችንን በእጅጉ ያሰፋል። አንደኛ ለልብ በሽታ፣ ሁለተኛ ለሰባ ጉበት፣ ሶስተኛ ሰውነታችን በኢንሱሊን አማካኝነት በደማችን ውስጥ የሚሰራጨውን ግልኮስ የሚቆጣጠርበትን ስርዓት ያዳክማል፣ ያወርዳል። ለአብነት ያክል የፍርኖ ዱቄትን ብንወስደው፣ ነጩን የፍርኖ ዱቄት ብንወስድ ነጩ የፍርኖ ዱቄት በውስጡ starch ን ቢይዝም በተፈጥሮ ከላይ የጠቀስነውን high fructose corn syrup አልያዘም። ምንም እንኳን እቤታችን ከፍርኖ ዱቄት አዘጋጅተን የምንጠቀማቸው ዳቦዎች፣ ቂጣዎችና አምባሻዎች በውስጣቸው ካለው የ starch ክምችት የተነሳ በደማችን ውስጥ ያለውን የግሉኮስ መጠን፣ የስኳር መጠን ከፍ ቢያደርጉም በተቃራኒው ከፍርኖ ዱቄት ተዘጋጅተው ታሽገውና በላያቸው ላይ የአገልግሎት ማብቂያ ተለጥፎባቸው የሚሸጡ ዳቦዎች በተጨማሪ በውስጣቸው ከያዙት high fructose corn syrup የተነሳ ከላይ የጠቀስነውን በደማችን ውስጥ የስኳር የግልኮስ መጠንን ከፍ የማድረግ አቅማቸው እጅግ በጣም ከፍ ያለ ነው። ሁለተኛ በውስጣቸው ከፍ ያለ sodium salt ጨውን ይዘዋል። Sodium salt ጨውን የያዙበት ዋነኛ ምክንያት ሶዲየም በባህሪው ጎጂ ባክቴሪያዎች በቀላሉ እንዳያድጉና እንዳይራቡ የመከላከል ባህሪ አቅም ስላለው ነው። ከዛም በተጨማሪ ዳቦዎቹ የራሳቸው ጣዕም እንዲኖራቸው ስለሚያደርግ ነው። ነገር ግን እነዚህን ዳቦዎች አዘውትሮ መመገብ በውስጣቸው ካለው ከፍ ያለ የ sodium salt ክምችት ጋር ተያይዞ በውስጣችን ያለውን የፖታሺየም መጠን በማውረድ ለከፍተኛ የደም ግፊት ሊያጋልጡን ይችላሉ። ሶስተኛ calcium propionate ወይም sorbic acid ን የያዙ ናቸው። እነዚህን ኬሚካሎች የያዙበት ዋነኛ ምክንያት ኬሚካሎቹ ዳቦዎቹ ላይ ጤናማ ያልሆኑ ፈንገሶች የመራባት እድልና ሁኔታዎችን ስለሚያስቀሩ፣ ስለሚከላከሉ ነው። አንዳንድ በተደረጉ ጥናቶች ግን ጥቂት ማይባሉ ሰዎች እነዚህ ዳቦዎች ውስጥ ላሉ ኬሚካሎች allergic እንደሆኑ የሚያሳዩ ጥናቶች እየወጡ ነው። ይህ አይነት allergic reaction ምግብ የሚፈጭበት ስርዓት ውስጥ gut ውስጥ በሚከሰትበት ጊዜ አሉታዊ ጫናን ሊያሳድር ይችላል። ከሚያሳድራቸው አሉታዊ ጫናዎች መካከል ምግብ የሚፈጭበት ስርዓት ውስጥ ያሉ ጤናማ ባክቴሪያዎችን microbiomes ኦችን በእጅጉ መጉዳትና ቁጥራቸውን መቀነስ ማሳነስ ነው። አራተኛ፣ mono ና diglyceride ተብሎ የሚጠሩ ኬሚካሎችን ይዘዋል። እነዚህ ዳቦዎች ይህን ኬሚካል የያዙበት ዋነኛ ምክንያት ዳቦዎቹ በሚዘጋጁበት ጊዜ የሚጠቀሟቸው ግብአቶች፣ ingredient ኦች፣ ከላይ የጠቀስናቸው ኬሚካሎች፣ ዱቄቶችና ማጣፈጫዎች በአግባቡ እርስ በእርሳቸው እንዲዋሃዱና የራሱ ጣዕም መዓዛ ያለው ዳቦን ለመስራት ስለሚረዱ ስለሚያግዙ ነው። Mono ና diglyceride ተብለው የሚጠሩ ኬሚካሎች አብዛኛው ሰዎች ላይ የተለያየ ጤና እክል ወይም ችግርን የማያስከትሉ ቢሆኑም አንዳንድ ሰዎች ላይ ግን ምግብ የሚፈጭበት ስርዓት ላይ ከላይ የጠቀስኩትን microbiomes ኦችን ጠቃሚ ባክቴሪያዎች መጠናቸውን፣ ቁጥራቸውን የመቀነስ ችግርን ሊያስከትሉ ይችላሉ። በጥቅሉ ስንመለከተው ታሽገውና የአገልግሎት ጊዜያቸው ተለጥፎባቸው expire date ተለጥፎባቸው የሚሸጡ ዳቦዎች ከሚያስከትሉት በደማችን ውስጥ ያለውን የስኳር መጠን ከፍ ማድረግ በተጨማሪ ምግብ የሚፈጭበት ስርዓት ውስጥ gut ውስጥ ያሉ ባክቴሪያዎችን መጠናቸውን በማውረድ የማዛባት imbalance የማድረግ ችግርን ያስከትላሉ። በሕክምና አጠራሩ dysbiosis ተብሎ የሚጠራውን። ምግብ የሚፈጭበት ስርዓት ውስጥ ያሉ ባክቴሪያዎች፣ ጤናማ ባክቴሪያዎች መጠናቸው በሚወርድበት ጊዜ ከሚታዩ ዋና ዋና ምልክቶች መካከል አንደኛው ከፍተኛ የሆነ የሆድ መነፋት ነው። ምግብ በተመገብን ቁጥር ሁሉ የሚኖር ከፍተኛ ግሳትና የሆድ መነፋት፣ ሁለተኛ ማስቀመጥ፣ ሶስተኛ የሆድ ድርቀት፣ አራተኛ acid reflux እና ደረት አካባቢ፣ ልብ አካባቢ የማቃጠል ስሜት፣ አምስተኛ ዝቅተኛ በሽታን የመከላከል አቅም። እስከ 70% የሚደርሱ በሽታ የመከላከል ስርዓት ውስጥ የሚሳተፉ ዋና ዋና ህዋሳቶች የሚገኙት gut ውስጥ ነው። ለእነዚህ ህዋሳቶች ጤናማነትና በአግባቡ ስራቸውን ለመስራት microbiomes ኦች፣ ጠቃሚ ባክቴሪያዎች እጅግ በጣም አስፈላጊ ናቸው። ስድስተኛ በተደጋጋሚ ለሽንት ቧንቧ ኢንፌክሽን መጋለጥ። ሰባተኛ ቆዳ አካባቢ አንዳንድ እክሎችና ችግሮች። ስምንተኛ ከፍተኛ የሆነ በተደጋጋሚ የሚከሰት የድካም ስሜት። ዘጠነኛ ድንገተኛ የሆነ የክብደት መቀነስ አሊያም መጨመር። ታሽገውና የአገልግሎት ጊዜያቸው expire date ተለጥፎባቸው የሚሸጡ ዳቦዎችን ሙሉ በሙሉ ማቆም በራሱ ምግብ የሚፈጭበት ስርዓት ውስጥ ያሉ microbiomes ኦችን፣ ጠቃሚ ባክቴሪያዎችን ቁጥራቸውን በመመለስና በመጨመር ከላይ የተመለከትናቸውን symptom ኦች፣ ምልክቶች ሊቀንስ ሙሉ በሙሉ ሊያስቀር ይችላል። ዛሬ ትምህርታችን ላይ ጠቃሚ መረጃዎችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።